እናት
ለሩታ ትዳር አይሆንም ዳኒ፣ እውነት ሜዳ ላይ ሊጥላት ነው እንጂ አግብቶ ሊቀመጥ
የቤቷ ባለቤት እንዴት ነሽ?
ሰላም
አላዳምጡኝ። እግዚአብሔር ይመስገን። እናቴ ይኸውልሽ፣ እውነት አብርሽ የምትወጂ የምታከብሩ ከሆነ ማለት ነው ሩታን አንሽት፣ በእናትሽ አንሻት፣ አንሻት። መዘቅዘቅ ካለብሽ
እሰይ።
ቲጂ የቴሌቪዥኑን ላኪላቸው፣ ቀጣይ ቴሌቪዥኑን ላኪላቸው። አንቺ እንደሆንሽ የምታሰባስቢው አቅሻለሁኝ እኔ። አንቺ እንደሆንሽ የምታለቅሽው ቤትሽን እየከፈትሽ የምታስለቅሻቸው ቅመሞችን አንቺ እንደሆንሽ አውቃለሁ። እሺ ቲጂ ስነ ስርዓት ያዥ፣ ክብር ይኑርሽ ቲጂ፣ ክብር ይኑርሽ። አልደረስኩብሽም። እሺ አስፈላጊ ከሆነ እኔ ሁለቱንም ነው የምዘቀዝቃቸው፣ ግን እኔ እሱ ምንም አላደረገኝም።
ለምንድን ነው እሱ የምዘቀዝቅ? ምን አደረገሽ አብርሽ?
ስነ ስርዓት እሷ እየተፈታተነች ነው። ቲጂ ማለት ደግሞ ቴሌቪዥን የምታስልክል እንትን ብር የምታሰባስብላቸው ልጅ ናት።
ስራ አጣሁ እኔ ለእነሱ ብር ሰበስባለሁ።
እኮ ቅመሞችን የምታስበላው እች ልጅ ናት።
እንኳን ለእነ አብርሽ ልሰጠው ቤተሰቦች ማገዝ አቅቶኛል።
እናንተ ሞኝ ናችሁ እንደ ሰው ቤት የሰራችሁ
ሞኝ ናቸው እንደ ብራቸው የምትልኩ። በድምፅ አግዛቸው፣ በብራቸው አታግዛቸው። ዩቱብ እኮ ይከፍላቸዋል። ከኛ የበለጠ ደሞዝ ነው የማገኙት። ምን ሆናችሁ ነው እህቶቼ?
እኛ እድሜ ልክ እነሱን እየረዳን እንኑር እንዴ?
እንዴ በድምፅ ለመርዳት ምንም ችግር የለም። እግዚአብሔር የሰጠ ስጦታ ነው። በብር እኔ አልደራደርም። ይቅርታ አድርጉልኝ። እዚህ ላይ ወዳቸዋለሁ፣ አከብራቸዋለሁ።
ማየት ብቻ በቂ ነው። ማየት follow ማድረግ ከፈለጋችሁ ከወደዳችሁ እንጂ የለፋችሁበትን ገንዘብ አወጣችሁ አትስጡ።
አረ ማለት ጎዳና ተዳዳሪ ስንት አለ፣ ስንቱ አልጋ ላይ ተኝቶ ምበላ አለ። ለእነሱ ብታረጉ መልካም መልካም ነው። ከእግዚአብሔርም ታገኛለህ።
ኧረ ስንት ህፃን ልጅ ምንም የማያውቅ ህፃን ልጅ ምንም የማያውቅ ህፃን ልጅ ምንም በቃ subscribe ካደረግናቸው በቂያቸው ነው።
Subscribe ማድረግ ነው እንጂ ብር ከገንዘባችሁ ሽንት ቤት ያጠባችሁበትን ከሰጣችሁ ዋጋ የላችሁም እናንተ ነገር ላይ።
እኔ አልሰጥም። እውነት ይቅርታ አድርግልኝ።
ያው እቺ ቲጂ እኔ ልንገርሽ፣ እቺ ቲጂ የምትባለው አሁን የገባችው ልክ ትክክለኛ ምናምን ያለችው እሷና እንትና ሩታ የምትባል ልጅ አለች። ቡታጅራ ይሁን እኔ ሀገሯ የት እንደሆነ አላውቅም። እና ስንት እኛ ስደተኞች በወሎ ብትሄዱ፣ በየጎንደር በየጎጃሙ ብትሄዱ፣ በየእንትን ወለጋ ብትሄዱ ስንት ስደተኛ ነው ተሰዶ ተሰዶ ራብ እየሞተ ያለው። ትክክለኛ ሕሊና ካላችሁ ሞራን ካላችሁ እናንተ ለማድረግ ብቁ ከሆናችሁ አታደርጉም? እዛ ትልኩ።
Yes፣ ለእነሱ ማድረግ ግዴታ ነው። እነዚህ እቱብ የከፈለ ብራችሁን የላስብ እንዴ ምን ማለት ነው?
እኔ አንድ ነገር ልንገራችሁ። እኔ ሙሉ ስሙኝ ስሙኝ አንዴ ትናንሾችን YouTuber ኦች ተመልኮታቸው ተስፋ ለምንድን ነው የሚቆርጡት? ስላልተደረገላቸው እንደነ አብርሽ የሚደረግ መስሏቸው ነው YouTube የሚከፍቱት። እኔ የተረዳሁት ይህንን ብቻ ነው።
ዛሬ ምን እንደሚለቀቅ እናያለን።
አብርሽ እኮ ድጋሚ አታይኝም ብሏል። አብርሽ ዛሬ ቪዲዮም ስራ አይመስልም እንደው።
ቆርጦለት።
አብርሽ እውነት ደጋፊ ሆነ ወንድ ይሁን ማለት ነው። ወንድ ሁን ማለት ነው። ሁሌ ምንድን ነው እንደ ህፃን ልጅ ማልቀስ።
አብርሽ እኮ ንገራችሁ ምላሰኛ ነው አብርሽ። በእርግጥ ትትና አለ፣ በስነ ስርዓት ያደገ ልጅ ነው። እውነቴን ነው የምልሽ። አንገቱን ነው እንጂ የሚደፋ እንደ ዳኒ ነው። እንደ ዳኒ መሆን አይችልም። አብርሽ መናገር አይችልም። አትፍረድ።
ማለት አሁን እኔ እንደተቃጠልኩ ቤተሰቦቹ እንዴት ተቃጥሏል?
ዳኒ በእድሜ እኮ ይበልጠዋል አብርሽ።
አዎ ይሄ ድንክ ድንክ
ዳኒ ትልቅ ሰው ነው።
እንዴት እንደሚያምሳት እቺ ጉማሬ የሆነች ሴትዮ እና ይሄ ዳኒ የሚባለው የለው የተረገመ።
እሷማ ሴቲቱ ተያት።
ሰላም ነው ፍቅር፣ እንዴት ነሽ?
አባወራ ናት።
እንዴት እንዴት እንደሚያምሳት።
ተገዝታ ነው፣ ለብር እኮ ነው ተገዝታ።
ምናልሽ? ምናልሽ? ቆይ አንዴ፣ ቆይ አንዴ፣ ምናልሽ?
ላውራቸው፣ ቆይ ቆይ ላውራ።
ምናልሽ? አውሪ።
አብርሽን ወዳችኋት ሩታን ትጠላላችሁ እንዴ?
እንዴ ዝም በይ
በስራ ነው የምትጠላ።
አሁንማ በቃ ድሮ ቀረ ብሎ ነገር ወዳችሁ ሩታን ትጠላላችሁ አይባልም።
የሰው ጎፈር አሽቃባጭ።
በስራ ነው
መጀመሪያ ግቢና አስተያየት ስጭ። መጀመሪያ ሲሆን እዩ መጀመሪያ
ዳንዶ እሱ የድሮ ጓደኛው ተባለ አይደል? እሷስ ዳኒ የድሮ ጓደኛዬ ናት ብዙ አሳልፈናል ሲል አልነበር እንዴ? ምን ይወስዳታል እዛ?
ያ እኮ አለፈ። ተስማሙ፣ ታረቁ፣ ምን አሉ።
ምን አለ መሰለሽ
ድጋሚ አሁን በዚህ በትልቋ ሴትዮ በጥፊ የምታስመጣው ለምንድን ነው አብርሽን?
ዳኒ ሩታን ይፈልጋታል። ያች እኮ የዳኒ ፍቅረኛ አይደለችም። 100% ፍቅረኛ
እኮ ሩታ ደግሞ አብርሽን ፈልገው ነው
የለችም።
አይደለችም። 100% አይደለችም። ይሄን process ያመጡት ለምን እንደሆነ ታውቂያለሽ? ሩታን ለራሱ ሊያደርግ ነው ዳኒ።
ዳኒ ምን
ዳኒ የሚባለው እኮ በዚህ ሲያመልጡት በዚህ በዚህ ሲያመልጡት በዚህ
እንዴ በጣም ባሌ እኔ በጣም ነው ያሳዘነኝ በጥፊ ስትመታ። እውነት እኔ ባሌ ባሌ ሩታን ቢያደርገኝ ዘልዬ ነው ማንቃት እሷን።
የሆነ እንዝርት
ኧረ እኔ ወላሂ እንዴት ተቃጥዬ እንዳደርኩኝ፣ እንዴት ተቃጥዬ እንዳደርኩኝ።
እኔ
እኔ እውነት በጣም ነው የተሰማኝ።
እኔ
ዳኒ እኮ ዳኒ አሁንም እንደው አገር ሽቶበት እንደው ለመቅመስ ፈልጎ ካልሆነ በስተቀር ለሴት ልጅ ክብር የለውም። እሷ ነው ይተፋታል። አሁንም መልሶ አብርሽ የሚያከብራት የለም።
ቀረባት፣ አብርሽ አመለጣት።
በጣም ነው የሚያሳዝነው እውነት።
እንደ አብርሽ አይነት አፍቃሪ መቼም አታገኝም። እሷስ ምን ስለሆነች ነው ይሄን ያክል እሷ ይሄን
ቤተሰብ የላትም። Okay ከአብርሽ ጋር ከተጣላች ወደ ቤተሰቦቿ አትሄድም፣ ወደ እህቶቿ ቤት አትሄድም። ምናስ ከዳኒ ቤት አትሄዳም። ስለዚህ ዳኒ ትፈልገዋለች ማለት ነው።
ቤተሰቧ ጋር ነበር የምትሄደው።
ሩታ አብርሽ ጋር ከመምጣቷ በፊት ሩታ ምንድን ነበረች? ሁሉ ነገር አስተማራት እኮ።
አፈር።
ሴትኛ ሲንከባከቡን እውነትም የሆነ በሽታ አለብን እንጂ ማን ነበረች? ከነ ጫሟ ከነ ልብሷ አለባበስ፣ አመጋገብ አስተማራት። እንደውም
ኧረ አፏን ጠረገች እየበላችሁ
ቅመሞች አንዴ እናውራ አንዴ
እስቲ እንትኑን ዞር ብላት ይኸው ቪዲዮ የመጣችበት
የነበረችበትን
ገንዘብ ነው የምትፈልገው። ወላሂ በጣም የገንዘብ ሰው ናት።
ይኸውልሽ ይቅርታ አድርጉልኝና አረማመድ እንኳን አታውቅም። እውነት እውነቴን ነው የምልሽ።
አታውቅም ነበረ።
እግሯ የመጀመሪያ አረማመዷ ነው ያት ቪዲዮ የመጀመሪያ
እንደ
ማናችሁን እንስማ።
እውነት okay። እሰይ ዝሆን አለቻት። እሰይ ደጊ
ማነው ዝሆን ያደረጋት?
ሁላችሁም አርጉ፣ ሁላችሁም አርጉ፣ ሁላችሁም አርጉ። Screenshot እያደረጋችሁ ሁላችሁም አርጉ።
Okay።
ሞቶ እኮ ነው ሰው ያደረጋት።
ያደረገው ጎበዝ የጂጂ ተከታይ ዝሆን።
አንዴ እንደማመጥ እንደማመጥ አንድ ነገር አንዳችኝ
ምንድን ነው የምትለው? ጭኛዋ
እኛ እኮ ሰው አንያዝ አንያዝ።
ነው።
ምንድን ነው ያልሽው? ውዴ እኮ
ይቅርታ ስማቸውን ስላላወቅኩ ነው። ሰላም ብያለሁ።
ሰላም ሰላም፣ ችግር የለም።
እሺ ከይቅርታ ጋር አንዲት ቃላት ብቻ ልናገር። እሺ።
ተናገሪ።
ተሳደቢ።
አይ መሳደብ እንኳን እኔ ያው እንደናንተም እኔም ተቃጥዬ ነው ያደርኩት። ሲቀጥል በጣም እኔ ያው አብርሽ እንዳሳዘነኝ በጣም አንጀት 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 ከምሬ ነው የምላችሁ። ወላሂ በጣም ነው ያዘንኩት። ግን ለሩታ ግን እንትኗን ዳኒንና ሩታን እንትኑን አንሱባቸው ከሀቅ እኔ በሶስት ስልክ ነው ያደረኳቸው፣ ሶስቱንም አነሳውባቸው ከሩታን ዳኒንም ያቺ ድል ዝሆን የሚሆን
እኔማ ከዳኒ ወዲያው ነው የወጣው።
ጀመረች ድልባ እኮ subscribe ብዙም የላትም።
የላትም።
ለመፈመስ ፈልጋል።
ለመፈነስ ብላ ነው
ሲቀጥል ደግሞ ሩታን ደግሞ
ሲጀምር
በቃ ክብር የለሽ ክብር የለሽ እያላችሁ comment ሰጧት ለሁሉ።
እንዴት ገባን እንጂ ክብር የለሽም ሰይጣን ነሽ ነው ያልኳት። ወንድም የላትም እንዴ? ወንድም የላትም?
ወንድም አላት።
እንደዚህ በሉ ንገራ ይቅርታ አድርጉልኝና አብርሽን አታስመችም።
ከመጀመሪያ የነበረችበትን ለምናው ነው እኮ የገባችው
ክብር የላትም። ክብር እሱን አታስመታት። እውነት
አመታቷ ራሱ አረመናዊ እኮ ነው። አመታቷ ራሱ እንዴ ባለጌ እኔ ወላሂ እንዴ
ቀላል
ቆይ አንድ ወሬ ላውራ፣ አንድ ወሬ ላውራ፣ አንዴ ላውራ።
ኧረ ሁለት አድርገንልሻል። በቃ
በነገራችን ላይ ማለት ነው በመጀመሪያ ደረጃ አብርሽ ከፍቅር ጋር ተጣልቶ የሰው ልጅ አመት 2 አመት ተቀምጦ ሊታረቅ ይችላል። ነገ ጧት ያንን ነገር ሳትጠብቅ በሰው ላይ ነው የገባችው። ስለዚህ ልትቃጠል ይገባታል። መዘግዘግ ቀርቶ እኔ ገና ብዙ ማድረግ ብችል አደርጋታለሁ።
ደግሞ የሚገርምሽ ጽጌ ራሱ ሄደችበት እንጂ እኮ አልጠራትም። የሚገርምሽ ነገር
ነው ግን አንድ ነገር ልንገራቸው። እዚህ ጋር ደግሞ አብርሽና አንድ ነገር የምቆጣው መራቅ አለበት። በቃ ትዳር ብሎ
ከጽጌ መራቅ አለበት። ግን ምን አለ መሰለሽ ተከተለችው፣ በቃ ተከተለችው፣ ወንድሜ ነው አለች። አንቺ ወንድምሽን ወንድሜ በንጹህ ወንድ
ትዕግስተኛ ሆኖ የዋ ነው፣ ውስጡ የዋ ስለሆነ ነው ሁሉም
እኔ ጽጌ ላይ መጥፎ ነገር አላየሁም። አሁን
ምንም የለም፣ ጥፋት የለባትም።
ጽጌ ወላሂ አፍቅራ ምንም በወንድምነት ነው የተጠጋችው።
ጽጌ እናንተ ጽጌ በጣም መልካም አለ።
ሚዲያ ላይ አሁን የእነሱ ታዋቂ
ተንኮለኞች ናቸው፣ አትመኑ። ጽጌ
ታዋቂ ስለሆኑ ነው። ለዛ
ሮቶ አትመኗት።
አናምናትም። እርግጠኛ ለእነሱ
ሲወረወርባታል ነበር እንደ ሩታስ ምን ጉድ ነው? ያለ ንግስና ተነክሳ ነው እንደዚህ የባለገችው። እንደውም subscribe ያደረጋችሁ አንሱባት፣ ትቀጣ።
አዎ ትቀጣ። እውነት እኔ አንስቼባታለሁ።
ይህ መጀመሪያ መላራት
የእሱን share
ከዳኒና ከሩታ አንስቻለሁ።
አናደውኛል። በእናትሽ።
አንገቱን ደፋ። ወንድ ልጅ አንገት ሲደፋ
ወይኔ እናንተ ጥፏ እንዴት እንደመጣች ፊቱ እኮ ጮኻ ነው ያለ።
ወሰድሽው ወደ ላይ።
ወይኔ
ትዕግስቱ በእናትህ ትዕግስት አለው። ሌላ ወንድ ቢሆን ፍንጠር ብሎ ለቴስታ ነበር። በቂ ሰራ መቼም ባናቱ
ኧረ ማጋጨት ክብር ስላለው ነው። እሷ እኮ ይሄኔ እኔ ነኝ ጀግና ትል ይሆናል።
ኧረ ምን ጀግና ነህ ዝሆንስ? እቺ ያው ማን ነው ዳኒ ውስጧ ገብቶ ሊያድር ነው ሊዋኝ ነው?
ኧረ አፍነዋለች። እንዴት ይችላታል?
ሩታን ከአብርሽ ቤት ለማስወጣት የሚሰሩት ሴራ ነው።
ባለትዳር እሷ ባለትዳር አይደለም።
ወላሂ የዳኒ አይደለችም። ወላሂ የዳኒ አይደለችም። አውቆ
Comment ላይ ሁሉ ሩታ ብሽቅ ናት፣ ሩታ ባለጌ ናት፣ ሩታ ጋጠወጥ ናት ነው የሚሉት።
ቆሻሻ ያላሳደጋት እውነት።
ነገራችን ላይ ቤተሰብ መሳደብ አይቻልም። ቤተሰብ አንድ ሰው ቤተሰብ ለምን ብትሉ
አዎ እናት ምናምን
አይደለም ማለት አስተዳደግ ይወስናላ።
እኔን አዳምጡኝ።
ግን ይመስለኛል። ግን የኔን አስተያየት ልንገራችሁ።
እናቷ እንኳን እንደዛ በር ፈንቅላ ለወንድ እያለቀሰች ስትወጣ እንኳን መች እንደዚህ መታቻት? አሁን ዘመድ የምትለው በፊት የት አባቷ ነበረች?
እና አሁን አውቀው ነው
ከድንጋይ
አሁን ምን አለ መሰለሽ እናት
ዩቲዩብ ስለቀዘቀዘባቸው በእነሱ አሁን ራሱ ዳኒ እንኳን ቢፈልጋት ሚዲያ ላይ ነው የሚጥላት።
ቀዝቅዞባቸዋል።
ወላሂ ላዚም ነው የምላችሁ፣ አይፈልጋት።
አንቺ
ኧረ ደግሞ
ቶሎ ነው የምፈልጋት።
ስናበረታታ ራሱ እኮ ስንት ጨዋ ልጆች አሉ። እሷ አሁን እኛ ኢትዮጵያዊን በሚወክል አይነት አልነበረም ወዳ የሄደችው። ሰው በቃ ጎበዝ እንደው ልዩ ናት ምናምን ድርቅናን ማለት ነው። ከሴትነት ባህል የወጣ
እኔማ ቁጥሯን ባገኝማ ብሰድባት
የሌለ ማንነት ሲሰጣት በቃ ፈነዳች፣
እኔ ራሱ ባገኛት እውነት ቁጥሯን ባገኛት።
ፈነዳች።
አይ ልብስ ቀየረች፣ ለዛ ነው
ውዶች አንዴ ልንገራችሁ፣
ጉርድ ቀሚስ ያቺ ቀይና አረንጓዴ የተንጠባጠበበት የሆነ ገመድ ያለ
እኔን አዳምጡኝ አንዴ። አንድ ሰው ቤተሰብ እንዳይሳደብ፣ ቤተሰብ እኛን ወልዶ አሳድጎ እዚህ አድርሶናል። 18 ዓመት አልፏታል። Already ባለፈው ነይ ግቢ ተብላ ገብታ ግን ምንድን ነው ያደረገችው? ጥላን የወጣችው ጠፍታ። ስለዚህ ቤተሰብ ምንም አያገባውም። እዚህ ውስጥ ቤተሰብ እንዳትከቱ
አያገባውም። ቤተሰብ በክብር አሳድጓል። እሷ ናት ያላወቀችበት።
በቃ ይኸው እህቷን አታይም እንደ ይኸው አርግዛ እኮ ልትወልድ ነው። ክብር ያላት ልጅ
ክብር ያላት ልጅ ተድራ ማለት ነው።
ስለዚህ
እንደዛ ብላችሁ comment ላይ መጻፍ ነው። ከእሷ ዩቲዩብ ላይ ገብታችሁ ወላሂ ላዚም አንተ እንትን ብል
ወላሂ እጽፋለሁ።
እኮ መጀመሪያም የሌለ ንግስና ነው የተሰጣት። መጀመሪያም ድርቅና እንደ ጨዋታ ጫወታት።
እንኳን
አንቺ አብርሽ ሲመታ የእኔ ፊት እንዴት እንደተንቀጠቀጠ ለምንድን ነው?
ኧረ እኔ ራሴ ጨጓራ ተቃጥዬ ጨጓራ
ግን ማለት ነው ወላሂ ትክክለኛ በቃ ቤተሰብ ያሳደገው ልጅ ነው። ወላሂ መልሶ አለማምጣት
በእናትህ ለሴት ልጅ ያለው ክብር በጣም ማለት
ነገሩ አንድ ስህተት ብቻ እኮ ነው። አሁን አብርሽ ያጠፋው ምንድን ነው?
ደግሞ ዳኒ ስትወረውረው እሳ
እሱ ነው ደግሞ።